እኔ ልጅ አንባቢ ዳግማዊ አሳምነው እባላለሁ። የእናቴ ስም እቴነሽ ጌታቸው ነው። እኔ የምጠራት ግን እማዬ እያልኩ ነው። ዛሬ በዓለማችን ትንሿ ፕሮፌሰር ስለሆነችው ሰው ካነበብኩት ላካፍላችሁ። የ19 ዓመቷ አሜሪካዊት አሊያ ሳቡር በእድሜ ትንሿ ዩኒቨርሲቲ ፕሮፌሰር በመሆን Guinness Book ን ተቀላቅላለች። ሳቡር በደቡብ ኮሪያ በሚገኘው ኮንኩክ ዩኒቨርሲቲ በሙሉ ሰዓት በፕሮፌሰርነት ማዕረግ ታስተምራለች። እንደ Guinness Book ዘገባ ይህ ሪከርድ ቀድሞ ተይዞ የነበረው እንደ አውሮፓውያን አቆጣጠር በ1717 የፊዚክስ ሊቁ አይዛክ ኒውተን ተማሪ የነበረው በኮሊን ማክሎሪን ነበር። ሳቡር ስለዚህ ጉዳይ ስትናገር ማክሎሪን ትልቅ ሳይንቲስት ሲሆን ስሙም በሁሉም የካልኩለስ መጻሕፍት ላይ አይጠፋም። እኔ በፍጹም ልተካው አልችልም ስል አሰብኩ፣ ግን እንደፈራው ሳይሆን ቀረና ተካሁት በማለት ገልጻለች። ሳቡር የኮሪያን ቋንቋ መናገር ስለማትችል ኮሪያ ውስጥ ማስተማሩ ከባድ አይሆንብሽም ወይ ተብላ ተጠይቃ ነበር። እሷ ግን ነገሩን ቀላል አድርጋ ችግር የለውም፣ ሂሳብንና ሙዚቃን መናገር እችላለሁ የሚል መልስ ሰጥታለች። ስላዳመጣችሁኝ አመሰግናለሁ።
እኔ ልጅ አንባቢ ቅዱስ ሳሙኤል እባላለሁ። የእናቴ ስም አይናለም መኩሪያ ይባላል። እኔ እናቴን የምጠራት ማሚ ብዬ ነው። ዛሬ ስለ ሀገራችን የቁም እንስሳት ካነበብኩት አካፍላችኋለሁ። አገራችን ኢትዮጵያ በርካታ የከብት ቁጥር በመያዝ ከአፍሪካ የመሪውን ስፍራ ከዓለም ደግሞ 10ኛ ስፍራ ይዛ ትገኛለች። ሀገራችን ያላት የቁም እንስሳት ሀብት በቁጥር ከብት 35 ሚሊየን፣ በግና ፍየል 39 ሚሊየን፣ ፈረስ 8.6 ሚሊየን፣ ግመል 1 ሚሊየን ናቸው። ለሀገራችን ለበግ እርባታ ምቹ የሆነው የአየር ጸባይ ከ3000 እስከ 3500 ሜትር ከባህር ወለል በላይ ሲሆን በዚህ አካባቢ ከፍተኛ ቁጥር ያላቸው በጎች በአርሶ አደሩ ትኩረት አግኝተው ይረባሉ። ለበሬ ወይም ለላም ደግሞ ከ3500 ሜትር በታች ከባህር ወለል በላይ ሜትር ምቹ ሆኖ ይታያል። በአጠቃላይ ከ1500 እስከ 2800 ሜትር ከባህር ወለል በላይ ባለው የአየር ጸባይ ውስጥ እንስሳት በምቹ ሁኔታ ይኖራሉ። ዶሮዎች በማንኛውም ቦታዎች መርባት ይችላሉ። ሌላው የቁም ከብትን ወደ ተለያዩ ሀገራት በመላክ ከ12 እስከ 15% የሚደርስ የውጭ ምንዛሬ ማግኘት የተቻለ ሲሆን በዚህም ዘርፍ ከቁም ከብቱ ባለፈ ቆዳና ሌጦን ወደ ውጭ በመላክ የውጭ ምንዛሬን በማግኘት በሁለተኛ ደረጃ መቀመጥ ችሏል። ሀገራችን ኢትዮጵያ በስጋ ምርትና የከብት እርባታ ምቹ የሆኑ ተፈጥሯዊ ሁኔታዎች አሏት። አቀማመጧ በተለይም ለመካከለኛው ምስራቅ እንዲሁም ለአውሮፓ፣ እስያ እና አሜሪካ ገበያ ቅርብ አድርጓታል። ሀገሪቱ የተለያዩ አካባቢዎች የሚመረቱ የከብት ዝርያዎችና ስጋቸው በገበያ ላይ ተፈላጊ በመሆናቸው ሌላው ኢትዮጵያን ከስጋና ከከብት ንግድ ተጠቃሚ እንድትሆን የሚረዱ መልካም ሁኔታዎች ናቸው። በዚህ የቆላማ አካባቢ ከብቶች ስጋ የልዩ ጣዕም ባለቤት መሆናቸውን ለምሳሌ ያህል የቦረና ሰንጋ እና የሱማሌ የበግ ስጋዎች በዓለም አቀፍ ደረጃ ተወዳጅ እንዲሆኑ ረድቷቸዋል። ስላዳመጣችሁኝ አመሰግናለሁ።